ፍጡር አይደለም፣ ስግው ቃል ነው። ሩቅ ብእሲ ሳይሆን ሰው የሆነ አምላክ ነው። ጽንሱ መቼ ነው ያ ጽንስ የተፈጠረው የመጣው የተገኘው? ይኩነኒ ስትል ቃል ከስጋ ጋር ተዋህዶ መከፈልና መዋሃድ at the same time ተከወነ። At the same time ተከወነ። ነፍስና ስጋ ሳይሆን ነፍስም ስጋም አይደል? የሁለቱ ተዋህዶ ውጤት ነኝ እኔ። ስለዚህ እኔ ረቂቅ ነኝ፣ ግዙፍ ነኝ? አይዟችሁ። የድርቅና ብቃት ላይ የደረሰ ሰው ድርቅ ብሎ ማርያምን ታመልካላችሁ ስላለ እናንተ ደንገጥ። ማርያምን ታመልካለች ብሎ የሚናገር ሰው በኦርቶዶክስ የተወገዘ ነው። እመቤታችን ክርስቶስን ከመውለዷ በፊት ክርስቶስ ክርስቶስ ተብሎ አለ የለም ነው ያልኳችሁ። በክርስቶስነት አለ፣ በቃልነትስ የእሷ ፈጣሪ ነው አይደለም? አበጥራችሁ ተረዱ ነው አይደለም? በቃልነቱ ከማርያም ቀድሞ ኖሮ ማርያምን የፈጠራት እሱ ነው። ስግው ቃል በመሆን ግን ቅድመ ማርያም የለም። ስግው የሆነው ከማርያም ወዲህ ስለሆነ ማለት ነው። ገብቷችኋል አነጋገሬ? በጥንቃቄ ነው የምንረዳ። ቅድመ ተዋህዶ የሚለውን ያዙ በደንብ። ስንት? ሁለት አካል ሁለት ባህሪ የሚኖር ከሆነ እመቤታችን ሳትጸንስ በፊት ማለት ነው ቃል ነበረ። ነበረ አልነበረ? ስጋስ? የምትጸንሰው ስጋ ሳይጸነስ በፊት ነበረ? እናት የምትጸንሰውን ልጅ ሳትጸንሰው በፊት ኖሮ ነው ስትጸንሰው የሚመጣው? ፎጢኖስ የተባለ መናፍቅ አለ። ፎጢኖስ ምንድን ነው የሚለው? የክርስቶስ ባህሪ ከማርያም በኋላ ነው የተገኘው ይላል። ይሄ ማለት የቃል ባህሪ የወልድ መገኘት ከማርያም ወዲያ ነው ይላል። እሱ የሚለው መለኮቱን ጭምር ነው። እየሰማችሁ ነው አይደለም? መለኮቱ ግን የተገኘው ከማርያም ወዲህ አይደለም። ከማርያም ወዲህ መለኮቱ የሚገኝ ከሆነ ሥላሴ የሉም እንደማለት ነው። ምክንያቱም ከወልድ ተለይቶ አብ አይኖርም። ሊቃውንት የደረሱት ከሁሉ ነፋስ ይረቃል፣ ከነፋስ ነፍስ ይረቃል። በፍጥረት አንጻር አድርገው ሲያዩ ከነፍስ ደግሞ መላእክት ይረቃሉ። መላእክት በጣም ረቂቃን ናቸው። አካላዊ ቃል ፈጣሪ ነው አይደለም? እሱ individuated ሆኖ ነበረ ከጥንት ጀምሮ፣ ዘመን የለውም ለሱ። የሚዋሃዳት ስጋ ግን ልክ እመቤታችን ይኩነኒ ባለችበት ቅጽበት፣ በዚያ ቅጽበት ስጋና ነፍስ ይከፈላል። እንደምን አመሻችሁ። አሚን። አምላካችን እግዚአብሔር በቸርነቱ ጠብቆ ለዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። በነበሩን ጊዜያቶች ውስጥ ከነገረ ክርስቶስ መቅደም ጀምሮ ባህሪ እስከሚለው ጉዳይ አይተናል። ባህሪ ማለት ምን ማለት ነው የሚለውን ነው የመጨረሻ እያየን ያቆምነው አይደል? ባህሪ ምንድን ነው? ተዋህዶ ስንል የባህሪ ተዋህዶ አለ፣ የአካል ተዋህዶ አለ፣ የግብር ተዋህዶ አለ፣ የፈቃድ ተዋህዶ አለ ብለናል። ከዛ ቀደም ብለን ደግሞ የተሳሳቱ የተዋህዶ አይነቶችን ከተማርን በኋላ የተሳሳቱ የተዋህዶ አስተሳሰቦች ወይም concept ኦች በሚል ተዋህዶ ውላጤ የሌለበት እንደሆነ፣ ተዋህዶ ፍልጠት የሌለበት እንደሆነ፣ ተዋህዶ ህድረት የሌለበት እንደሆነ፣ ሚጠት የሌለበት እንደሆነ እነዚህ ጉዳዮችን አላነሳንም። ከዛ እንግዲህ መጨረሻ ላይ ባህሪ ምንድን ነው? የባህሪ ተዋህዶ አለ ስንል የባህሪ ተዋህዶን በደንብ ለመረዳት ባህሪ ምንድን ነው የሚል ነጥብ አንስተናል። ጠቅለል አድርጎ ለመናገር ባህሪ ማለት አንደኛ ምንነት ማለት ነው። አንድ ነገር ምን እንደሆነ የምንለይበት ነገር ነው የሚል አይተናል። ከዛ በኋላ ባህሪ ምንድን ነው የሚል ከዚህ ከምንነት በኋላ ሌላው ትርጉም ምንድን ነው ብለን ስንጠይቅ ባህሪ ማለት አካል ስራውን የሚሰራበት መሳሪያ ነው ብለናል። አካል ስራውን የሚሰራበት መሳሪያ፣ ይሄ ዝርዝሩን ባለፈው በአጭሩም ቢሆን ለማየት ሞክረናል። ሶስተኛ ደግሞ ባህሪ ማለት የአካል መገኛ ስር ማለት ነው ብለናል። የአካል መገኛ ስር የሚለው ትርጉም ግዘፍ አካላችን ከራስ ጠጉር እስከ እግር ጥፍር ድረስ ያለው አካላችን አራቱ ባህሪያተ ስጋ ከሚባሉ ከምናውቃቸው ማለት ነው ከነሱ የተገኘ ነው በሚለው አውድ ሄደን ባህሪ ማለት የአካል መገኛ ስር ማለት ነው። አካል ስራውን የሚሰራበት መሳሪያ ማለት ነው። ባህሪ ማለት ምንነትን የሚያመለክት ነው። ከዛ በኋላ ባህሪ ረቂቅ ነው የሚል ደግሞ አይተናል። ባህሪ ሁልጊዜም ቢሆን ተጨባጭ የሚጨበጥ ግዙፍ አይደለም፣ ረቂቅ ነው የሚል አይተናል።
ከዛ በኋላ አምስተኛ ባህሪ ከአካል ተለይቶ አይኖርም። ባህሪ ካለ ያ ባህሪ የግዴታ አካል ይኖረዋል። አካል የሌለው ባህሪ የለም። ይሄ በጣም ወሳኝ ነጥብ ነው። ይሄ አምስተኛው ነጥብ ነው። ባህሪ ያለ አካል፣ አካል ያለ ባህሪ ሊገኙ አይችሉም። አካል ካለ ለዛ አካል ባህሪ ይኖረዋል። ባህሪ ካለም ለዛ ባህሪ ምን ይኖረዋል? አካል ይኖረዋል። እነዚህ አምስት ነጥቦችን ይዘን የእግዚአብሔር ባህሪ ስንል እንደ ስድስተኛ የእግዚአብሔር ባህሪ አይታወቅም። እንኳን የእግዚአብሔር ባህሪ የፍጥረታትም ቢሆን ባህሪያቸው በምልአት አይታወቅም። የሚያውቀው እግዚአብሔር ነው። ስለ ፍጥረታት ስለ ሰው ባህሪም ቢሆን በምንረዳው መጠን እንገልጻለን እንጂ ጥልቀቱን የሚያውቀው እግዚአብሔር ነው። ባለፈ አንስቻለሁ። የባህሪ ስምም እኛ ምንሰይመው አለ። ለምሳሌ የባህሪ ስም እያለ የምንጠራው አለ። ለመግባባት ስለሆነ እንጂ እንደዛ ብለን የምንጠራው የሰው የባህሪ ስሙ አይታወቅም። ባህሪውም አንድ ስለሆነ ከሁለት የተገኘ አንድ ነው። የነፍስና የስጋ ባህሪ ተዋህደው የተገኘ ነው። ስጋ ደግሞ አራት ባህሪያት አሉት። ነፍስ አንድ ባህሪ አለው። ግን አንድ ባህሪ ያለው ነፍስ ሶስት ግብሮች አሉት፣ መገለጫዎች ማለት ነው። የነፍስ ግብራት የሚባሉት ይሄ ማወቅ፣ ለባዊነት የሚባለው ማሰብ ማወቅ ማለት ነው። ነባቢነት መናገር፣ ሕያውነት ሕያው ሆኖ መኖር። እነዚህ ሶስቱ የነፍስ ግብረ ባህሪ ይባላሉ። በልማድ ግን እኛ ባህሪ እያልን ነው የምንጠራቸው። ዋናው መግባባታችን እንጂ እኛ ግብረ ባህሪዎችን ባህሪ ስላልናቸው ባህሪ ወደ መሆን አይለወጡም። ባህሪን ግብረ ባህሪ ብንል አይለዋወጥ። ዋናው መግባባታችን ነው የሚለውን መያዝ ነው፣ ቋንቋ እስከሆነ ድረስ ማለት ነው። ግን መሰረታዊ ሀሳቡ ምንድን ነው? ነፍስ የራሷ የሆነ ባህሪ አላት፣ ስጋም የራሱ የሆነ ባህሪ አለው። ሰው የሚባለው የነዚህ የሁለቱ የነፍስና የስጋ ባህሪ ተለያይተው ሳይሆን ተዋህደው አንድ የሆኑለት ምንነት ወይም ማንነት የሚለውን ነው የሚያመለክተው ሰው። ግልጽ ነው አነጋገሬ። ይህንን ነው የሚያመለክተው። የእግዚአብሔር ባህሪ ስንል ግን የእግዚአብሔር ባህሪ የማይታወቅ ነው የሚለው እንዳለ ሆኖ እግዚአብሔር ራሱን የገለጠበትን መንገድ እናውቃለን። እግዚአብሔር ባህሪውን እንዴት ነው የምናውቀው የሚል ጥያቄ ብንጠይቅ ባህሪውን የምናውቀው ባህሪውን በገለጠበት መንገድ ነው። ባህሪውን በገለጠበት መንገድ ነው የምናውቀው እንጂ ራሱ ባህሪውን አናውቅም። የእግዚአብሔርን ባህሪ የሚያውቀው ራሱ እግዚአብሔር ስለሆነ ይህን ሂላሪየስ የተባለ ሊቅ ይናገራል። የእግዚአብሔርን ባህሪ የሚያውቀው ማን ነው? እግዚአብሔር ነው። ቅዱስ ቄርሎስ ደግሞ እንደውም እነዚህ ዩኖሚየስ የተባለ አውኖሚየስ የተባለ የአርዮስ ተከታይ አለ። በጣም ክፉና ሞኝ መናፍቅ ነው እና እንዴት ምንፍቅናን እንዴት እየተናገረ እንደሆነ ሁሉ አንዳንድ ጊዜ አያውቅም። ሰው ድንቁርናው እየተጫነው ሲሄድ ምን እየተናገረ እንደሆነ ሁሉ የማወቅ እድሉ እየራቀው ይሄዳል የሆነ ጊዜ። እና ይሄ አውኖሚየስ ምንድን ነው የሚለው? እግዚአብሔርን እግዚአብሔር ራሱን በሚያውቅበት መጠን ልክ እናውቀዋለን ይላል። እየሰማችሁ ነው አይደል? እግዚአብሔርን ነው የሚለው። ኢርጋ የሚባል አለ እና ኢነርጂያ የሚባል አለ። ኢነርጂያ እግዚአብሔር ኃይሉ ወይም ኃይለ እግዚአብሔር፣ ይሄ እግዚአብሔር ራሱን የገለጠበት መንገድ attributes of God የሚባለው ማለት ነው። ያ ኢነርጂያ እግዚአብሔር በኃይሉ የሆነን ፍጥረት ፈጠረ። የተፈጠረውን ፍጥረት ካወቅን የፈጠረውን ኃይል ማወቅ እንችላለን ይላል። የፈጠረውን ኃይል ካወቅን ዋናውን አካል ፈጣሪ ማወቅ እንችላለን ይልና በፍጥረቱ የፈጠረውን ኃይል ሙሉ በሙሉ መረዳት እንችላለን። Logic ነው የሱ። ፍጥረቱን ካወቅን ፍጥረቱን ያስገኘውን ኃይል ኢነርጂያውን እናውቃለን። ኢነርጂያውን ካወቅን ደግሞ ዋናውን አካል እናውቃለን ይልና እግዚአብሔር ስለ ራሱ በሚያውቀው መጠን ልክ እኛም ስለ እሱ እናውቃለን ይላል። ምን ይሰማቸዋል? ምናውቅ ይመስላችኋል? ይሄ በእውነት በድንቁርና ውድድር ውስጥ ቢገባ የመጀመሪያ ደረጃ የሚይዝ ይመስለኛል ሰውየው ማለት ነው። ለምንድን ነው ይሄ የምለው? እንኳን ስለ እግዚአብሔር እግዚአብሔር እንደሚያውቀው አውቃለሁ ማለት ቀርቶ ስለ ራሳችን ራሱ የምናውቀው እንዳለማወቅ ያለው እውቀት ነው እንጂ ስለ ራሳችን ከምናውቀውና ከማናውቀው ስለ ራሳችን ሲነጻጽር ስለ ራሳችን ደንቆሮ ነን። በነገራችን ላይ ስድብ ሳይሆን ከእውቀት አንጻር ማለት ነው። ይገባቸዋል፣ ይገባቸዋል። ስለ ራሳችሁ በጣም የምታውቁ አይመስላችሁ? ስለ እያንዳንዱ አካል፣ ስለ ራሳችን አካል፣ ስለ አይናችን ያለን እውቀት በጣም አናሳ ነው።
ስለ ጆሮአችን ያለን እውቀት በጣም አናሳ ነው። ስለ አፍንጫችን ያለን እውቀት፣ ስለ እያንዳንዱ አካል ያለን እውቀት በጣም አናሳ ነው። እስካሁን በሳይንስ የተገኘው እውቀትና ምርምር ራሱ የመደነቅ ሆኖባቸዋል። ስለ ጆሮ በጣም ይደነቃሉ። እንዲህ ያለ ነገር እንዲህ እንደሚያደርግ አናቅም ነበረ ምናምን እያሉ ስራውን ሲረዱ ማለት ነው። ግን ያወቁት የመጨረሻውን የጆሮን ጥቅም ወይም የጆሮን አገልግሎት አይደለም እስከ ደረሱበት። ስለ ዓይንም ቢሆን እንደዛ፣ ስለ ሌሎች አካላትም ቢሆን እንደዛ። እያንዳንዱ የእኛ አካል በምልአት በእግዚአብሔር ካልሆነ በፍጡር ራሱ አይታወቅም። እያንዳንዱ አካል በአንድ ሰው ጭንቅላት እንደሚነገረው ከሆነ እስከ 100 ቢሊየን ሴል አለ ይባላል። ቢሊየን። በአንድ ሴል ውስጥ ደግሞ በጣም complicated የሆነ structure አለ። በአንድ ሴል ውስጥ ዲኤንኤ የሚባል ነገር እንዳለ ታውቃላችሁ። ሴል ራሱ አትታይ ናት፣ የማትታይ ናት፣ ረቂቅ ናት። በማትታየው በረቂቋ ሴል ውስጥ 100ኛ ቦታ ሚይዝ ዲኤንኤ የሚባል አለ እና እንደገና ደግሞ ዲኤንኤ ውስጥ እንደገና ሌላ አራት ንጥረ ነገሮች አሉ። Cytosine፣ thymine፣ guanine፣ adenine የሚባሉ ረቂቅ ነገሮች። በራሷ በረቂቋ ሴል ውስጥ እንደገና ረቂቅ ዲኤንኤ፣ በረቂቁ ዲኤንኤ እንደገና ረቂቅ ሌላ element ኦች ደግሞ፣ እነዚያ element ኦች ደግሞ በጣም በነገራችን ላይ አስደናቂ የሆነ structure ይሰራሉ። ዲኤንኤ ተምራችኋል በቀለም ትምህርት ላይ እንዴት አይነት structure እንዳለው ማለት ነው። እንደ ሰንሰለት ያለ structure እና ይሄ በጣም ውስብስብ ነው። በአንድ ሴል ውስጥ ያለውን ነገር እንኳ ሳይንቲስቶችና ዶክተሮች በምልአት ማወቅ አልቻሉም እስካሁን ድረስ። ስለ ሴል እስካሁን ድረስ የሚታወቀው እውቀት እንዳለማወቅ ያለ እውቀት ነው። በአንድ ሰው ጭንቅላት ውስጥ ደግሞ ስንት ሴል አለ አልኳችሁ? 100 ቢሊየን ይላሉ እነሱ፣ ሊጨምርም ይችላል። እስካሁን ያወቁት ግን 100 ቢሊየን የሚለውን ነው። በአንድ ሰው ደግሞ ከ75፣ አንዳንድ ጊዜ 100 ሊሆን ይችላል። ከ75 እስከ 100 ትሪሊየን ሴሎች አሉ በአንድ ሰው ይባላል። እየሰማችሁ ነው? መልሱ። ያው በአንድ ሴል ውስጥ ያለው structure ይሄን ያህል ውስብስብ ከሆነ 100 ትሪሊየን ሴል ተዋህደው ያሉበት ሰውነት ምን ያህል ውስብስብ ሊሆን እንደሚችል ይገባችኋል። ስለኛ ራሱ የምናውቀው የምናውቅ ስለሚመስለን፣ ያው ደንቆሮ ሰው አስቸጋሪ ስለሆነ በጣም አዋቂ አድርጎ ራሱን ስለሚያስብ እንጂ በጣም ሩቅ ነን። ስለኛ ያን ያህል ምስጢር የሆነ ነገር ካለ፣ ብዙ ነገር ማናቅ ከሆነ እኛን ያስገኘንን እግዚአብሔርን ምን ያህል ልናውቀው እንችላለን? Imagine አድርጉ። ዩኖሚያስ ግን ምንድን ነው የሚለው? እግዚአብሔር ራሱን በሚያውቅበት ልክ አውቋል። ይሄ ደንቆሮ አይደለም ታዲያ? ሰውዬ ደረቅ አይደለም ነው አይደለም? አንጋረ ፈላስፋ ላይ በነገራችን ላይ እንደዛ ይላል። ሰው በጣም አዋቂ ሰው የሚባለው መጀመሪያ አለማወቁ የሚያውቅ ሰው ነው። አለማወቁን የማያውቅ ሰው ሽሸው ነው የሚለው። ምክንያቱም አለማወቁን የማያውቅ ሰው አስቸጋሪ ነው። ምንም ነገር ምክርም ቢሰጠው ምንም ነገር ቢነገረው አይሰማም። ለምን? ሙሉ ነው፣ እንደሚያውቅ አድርጎ ነው የሚያስበው። ድንቁርናውን እውቀት አድርጎ ስለሚኖር መስማት አይፈልግም። ይህ አስቸጋሪ ነገር ነው። ምን ለማለት ነው ይህን እያልኩ ያለሁት? የእግዚአብሔርን ባህሪ በተመለከተ እኛ ስንጠየቅ ደንቆሮ ነን፣ አናውቅም። የምናውቀው ባህሪውን የገለጠበትን መገለጫ divine energia የሚባለውን energia የእግዚአብሔር የባህሪ መገለጫ የሚባሉትን ቅዱስ ቄርሎስ ለዚህ ለነ አውኖሜስ እና ለመሰል መናፍቃን ሲመልስ እንደዛ ብሏል። እግዚአብሔር መኖሩን እናውቃለን። የእግዚአብሔርን ሕልውና እግዚአብሔር አለ የለም? አለ አይደል? እግዚአብሔር መኖሩን እናውቃለን፣ የእግዚአብሔርን ባህሪ ግን አናውቅም ይላል። ጎርጎርዮስም ብዙ ጽሑፍ ጽፏል። ይህም በተመለከተ ስሙን ራሱ በተመለከተ የእግዚአብሔር የባህሪ ስሙ ምንድን ነው ካልከኝ አላውቅም ነው። ዮሐንስ አፈወርቅም ይህን እርግጥ ገልጿል። ድርሳኑ ላይ ብዙዎቹ ቅዱሳን ሊቃውንት አንስተዋል። ምን ለማለት ነው ይህን ያልኩት? ባህሪ የሚባለው ቅድም በተብራራው መንገድ ከሆነ የእግዚአብሔር ባህሪ ስንል ደግሞ የማይመረመር በጣም ጥልቅ ረቂቅ መሆኑን ከማስተዋል ጋር ለእኛ እንዲገባን ግን እግዚአብሔር ባህሪው ምንድን ነው ሲባል ረቂቅ ነው፣ ሙሉ በኩለሄ ነው፣ ደግ ነው፣ ቸር ነው፣ ፍቅር ነው እንላለን አይደል? አንልም? እንላለን። ይሄ ባህሪው ሳይሆን የባህሪ መገለጫው ነው። Divine energia ነው የሚባለው ይሄ። እና ተዋህዶን ስንናገር ያው ከለመድነው ተነስተን ባህሪውን ከገለጠበት ተነስተን እግዚአብሔር ባህሪው እንደዚህ ነው፣ እንደዚህ ነው፣ ረቂቅ ነው፣ ምሉ ነው፣ ስፉ ነው፣ እንደዚህ ነው እንዲህ እያልን ገልጽና ይሄ ረቂቁ ባህሪ ከሰው ባህሪ ጋር ተዋሃደ። የሰው ባህሪ ደግሞ ሲባል አሁንም የሰውን ባህሪንም ጥልቀቱን አናውቅም፣ ግን መገለጫውን እናውቃለን። ለምሳሌ መራብ፣ መድከም፣ መጠማት እንደዚህ እንደዚህ ለእኛ ይስማማናል አይስማማንም?
አትመልሱ። ስለዚህ ይሄ የሰውነት ባህሪ ምንድን ነው? መገለጫ ነው አይደለም? መገለጫ። ስለዚህ ውሱንነት፣ ግዙፍነት፣ መራብ፣ መጨበጥ፣ መድከም፣ እንደዚህ እንደዚህ ይሄ የእኛ ባህሪ መገለጫ ነው። ተዋህዶ ስንል የማይታወቀው ግን በኢነርጂያው በመገለጫው የተወሰነ የምናውቀው ኢነርጂያው ቅድም እንደነገርኳችሁ ፍቅር ነው፣ ደግ ነው፣ ረቂቅ ነው፣ ምሉ ነው ምናምን የሚለው ማለት በዚህ የተወሰነ የምናውቀው እሱ እግዚአብሔር ከስጋ ጋር ከሚወሰነው ስጋ ጋር ከሚደክመው ስጋ ጋር ከግዙፉ ስጋ ጋር ከዚያ ጋር ምን አለ? ተዋሃደ ነው። ሰምታችሁኛል አሁን የተናገርኩትን ባህሪ በሚለው ይህን concept ይዘን ተዋህዶ የሚለውን አሁን ወደ ማብራራት እሄዳለሁ። ግን ማብራሪያው ጋር ከመግባቴ አስቀድሜ ባህሪን እንዳወቅን አካልን ትንሽ ይሄ ነገር እንወቅ። ስለ አካልም ትንሽ ነገር ጨለፍ ወይም ቀንጨብል አድርግና ተዋህዶቱ የአካልም የባህሪም ነው ስለሆነ ያን ትንሽ ላስረዳ። አካል ስንል ባህሪ ምንነት ነው አይደል ያልነው? አካል ደግሞ በተገላቢጦሽ ማንነት ነው። ማንነት ነው። ምንነት ምንድን ነው የሚባል ነገር ካለ ያ ምንድን ነው የምንለው ነገር ማን ነውም ሊባል ይችላል። ምንነቱን ስንገልጽ ባህሪውን ማዕከል አድርገን ነው የምንገልጸው። ምንድን ነው የተሰራበትን እንደዚህ ከዚህ ከዚህ የተሰራ፣ ለምሳሌ ሰው ምንድን ነው ሲባል ከአራቱ ባህሪያተ ሥጋ ከአምስተኛ ባህሪ ነፍስ ከነዚህ የተዋቀረ ፍጥረት ነው ብለን እንመልሳለን። ማን ነው ስንል ግን ሰው ማን ነው ሳይሆን ሰው ምንድን ነው ነው የምንለው አይደል? ያው ካልነው በዚህም ሰው ማን ነው ብለንም ከጠየቅን ለመግባባት እኛ ከተግባባን ችግር የለውም። ግን ሰው ምንድን ነው ነው የሚባለው? ሰው ማን ነው ነው የሚባለው? ሰው ምንድን ነው ነው አይደል የሚባለው? ሰው ማን ነው አይባልም። ማን ነው የሚባለው ግን አበበ ማን ነው አይባልም? ይባላል አይባልም? ምንድን ነው እሱ አንዳንድ ጊዜ ልንል እንችላለን። እሱ ምንድን ነው ስንል ግን ያው ይገባቸዋል ሀሳቡ ሌላ ምን ስለሆነ ነው እሱ ምንድን ነው ምናምን ሌላ ነው ጉዳዩ ማለት ነው። ግን ምንድን ማናት እሷ ማን ነው እሱ ከተባለ መለያ ነው አይደለ? ያ ነው አይደለም? ማናት ከተባለ ሄለን ናት፣ አየለች ናት፣ እንትና ናት፣ እንትና ናት ይባላል። Individuated ትደረጋለች ወይም particularly ትለያለች ማለት ነው። Specify ትደረጋለች። ወይም ማን ነው አበበ ነው አየለ ነው ከተባለ ይሄ ምንድን ነው የሚያደርገው ማለት ነው? አካል ማለት ማንነት ነው ማለት specifically ተለይተን የምንጠራበት ነገር ነው ማለት ነው። ባህሪ ግን ምንነት ነው ከተባለ የሰው ሁሉ ባህሪ ስንት ነው? ጠባዩ ጋር እንዳትሄዱ፣ ክፉ ሰው፣ ጨካኝ፣ ባህሪያችን ስንት ነው? ከአራቱ ባህሪያተ ስጋና ከአንድ ባህሪ ነፍስ የተፈጠርን አይደለን? ሌላ የተጨመረለት አለ እዚህ አለ? አይ ካለ ምናልባት check ለማድረግ ነው። የለም አይደለም? ስለዚህ ባህሪን በተመለከተ የጋራ ነው ማለት ነው። Generic ነው ባህሪ ማለት ነው። አካል ግን generic አይደለም። የኔ አካል የኔ ነው፣ የእናንተ ሊሆን ይችላል። በጋራ ሰዎች ነን፣ ግን በአካል አንድ ነን ወይ? Individuated እንደረጋለን፣ ተለይተን ነው የምንጠራ አይደለ? ስለዚህ አካል ማንነት ነው ሲባል የምንለይበት ነው ማለት ነው። የምንለይበት ነው። እያንዳንዱ ግለሰብ ተለይቶ የሚታወቅበት ነው። እንደ መታወቂያ ልንለው እንችላለን፣ መለያ ልንለው እንችላለን። መለያ ማንነት የሚለው መለያ መታወቂያ የሚለውን ጭምር የያዘ ነው። ይሄን የያዘ ነው። አካል የሚለውን ነገር ስናስብ የምናስበው ይሄን ነው። ቅድም ባህሪ በግሪኮ አጠራር በነገራችን ላይ ስያሜያቸውን ትንሽ ብታውቁ ጥሩ፣ ዝርዝሩን አልናገርም፣ እያንዳንዱ ቃል ብዙ ትርጉም ስላለው ማለት ነው። በግሪክ ባህሪ ኡሲያ ነው የሚባለው። ኡሲያ ባህሪ ብትይዙት ጥሩ ስለሆነ ነው። እንግሊዝኛ የምትሞካክሩ ካላችሁ በዛው search ም ስታደርጉ ሲያመጣላችሁ እንዳታወዛግቡ፣ ትርጉም እንዳታዛቡ ማለት ነው። ኡሲያ ማለት ባህሪ ማለት ነው በግሪክ። ፊሲስም ይባላል። ፊሲስ ማለትም ባህሪ፣ ፊዚክስ አይደለም ያልኩት፣ ፊሲስ ነው ያልኩት። እሱም ባህሪ ማለት ነው። በግሪኩ እነዚህ ሁለቱን ቃላቶች በጣም የሰለጠኑ ናቸው። የቀደመችው ፊሲስ የምትባለዋ ቃል ቅድመ ኒቅያ ትንሽ ገዘፍ ያለን ነገር ኮንክሪት የሆነን ነገር ለመግለጽ አገልግሎት ላይ ይውል ነበረ። አሁን ላይ ባለው ግን ከዛ በኋላ ከኒቅያ ጉባኤ በኋላ ቀስ እያለ ግን ሙሉ በሙሉ በጣም ኮንክሪት ከሆነው ነገር ይልቅ በጣም ረቂቅ ወደ ሆነው ባህሪ ቅድም ረቂቅ ነው አላለም? ያን ወደ መግለጥ መጥቶ አሁን ፊሲስ ሲባል ባህሪ ረቂቅ የሆነውን ምንነት የሚገልጥ ቃል ሆኗል ማለት ፊሲስ፣ ኡሲያ ፊሲስ። በጥንት አሁንም ከኒቅያ ጉባኤ በፊት hypostasis የሚባል ቃል አለ። አሁንም በግሪክ hypostasis የሚለውም ቃል እንደዚሁ አንዳንድ ጊዜ ባህሪን ለመግለጽ አገልግሎት ላይ ይውል ነበረ። ከኒቅያ በኋላ ደግሞ hypostasis የሚለው ቃል almost አንዳንድ ጊዜ ሊጠቀሙት ይችላሉ፣ ግን ብዙ ጊዜ አካል የሚለውን ቃል መወከል ጀምሯል። ባለፈው ትዝ ይላችኋል። Hypostatic union ስል የባህሪ ተዋህዶ ያልኩት አካል የሌለው ባህሪ ስለሌለ ነው። Hypostatic የሚለው አካልን ከነ ባህሪው ሊገልጽ የሚችል ስም እንደሆነ አንዳንድ አካላት አንዳንድ ሊቃን ስለሚናገሩ ማለት ነው። እየሰማችሁ ነው የምናገረው፣ ቃል ነው እየለየ ያለው። Hypostatic union ከተባለ የአካል ተዋህዶ የሚለውን የሚያመለክት ግን ያ አካል ባህሪ የሌለው ባዶ አካል አይደለም። ባህሪ ያለ አካል፣ አካል ያለ ባህሪ አይኖርም ብያቸዋለሁ አይደለ ቅድም። ስለዚህ ባህሪ ያለው አካል የሚለው የሚገልጥ ነው hypostatic የሚለው። ኡሲያ የሚለው ግን ባህሪን ብቻ የሚገልጽ ነው። ፊሲስ የሚለውም ባህሪን ብቻ የሚገልጽ ነው። Hypostasis የሚለው አካልንም ባህሪንም የሚገልጽበት ጊዜ አለ። ግን አሁን ላይ ባለው theological አጠቃቀም፣ አሁን ላይ ባለው በሰለጠነው አጠቃቀም hypostatic ከተባለ ወይም hypostasis ከተባለ አካል የሚለውን ቃል ይወክላል ማለት ነው። በዛው ዝም ብዬ አንዳንድ ቃላቶችን ላስታውሳችሁ ብዬ ነው ይሄን እንትን ያልኩት። አካል ማንነት ነው፣ ተለይተን የምንታወቅበት ነው የሚለው እንዳለ ሆኖ የባህሪ የግብር የስም ባለቤት ነው አካል። ልብ በሉ፣ የባህሪ የስም የግብር ባለቤት ነው። የግብር ባለቤት ነው። ለምሳሌ ተማታ ቢሆን ግብሩ ማ ተማታ ነው የሚባለው እንጂ ምን ተማታ ይባላል? የሰማችሁ ነው የምናገረው። ምን ተማታ ይባላል? አንድ ሰው ቢማታ ግብር ነው ይሄ። ስለዚህ ሲማታ አበበ ተብሎ ይለያል ማለት የግብር ምንድነው ማለት ነው? ባለቤት ነው። ይሄን ያደረገው ማን ነው ሲባል የሚጠራው በምንድን ነው? በአካሉ ነው የሚለየው። ስለዚህ አካል የግብር የባህሪ የስም። አሁን እናንተ ስም አላችሁ እዚህ አይደል? ስማችሁ አካላችሁ ነው የሚለየው እንጂ ሰብዕናችን የተለያየ ስም አለ። ሰውነታችን የተለያየ ስም አለ። ሴቶችም ሰው ነው የሚባለው፣ ወንዶችም ሰው ነው የሚባለው። በሰውነት ከሆነ ስማችን ስንት ነው? አንድ ነው። በአካል ሲሆን ግን አየለ፣ አበበ፣ አለሚቱ፣ አየለች፣ አየለና አበበ እንግዲህ ቅር እንዳይላችሁ እንደዛ ይሆናል ማለት ነው። ስለዚህ ባህሪና አካል በዚህ አውድ ነው የምንረዳው። አካል ባህሪ ሁልጊዜም ቢሆን ረቂቅ ነው ብያቸዋለሁ። አካል ግን ረቂቅ ሊሆን ይችላል፣ ላይሆንም ይችላል። ይሄ ሌላው ጉዳይ ነው። አካል ረቂቅ ሊሆን ይችላል፣ ላይሆንም ይችላል። ሁለት አይነት አካል አለ ማለት ነው። ሁለት አይነት አካል አለ ማለት ነው። ይሄን ሁለት አይነት አካልን ማዕከል አድርገው እና አለቃ አያሌውም እና አድማሱ ጀንበሬም በመዝገበ ቃላትም ላይ አለቃ ኪዳነ ወልድ ክፍሌም አካል ምንድን ነው ሲባል ፍጹም መልክ ፍጹም ገጽ ያለው፣ ልብ በሉ፣ ፍጹም መልክ ፍጹም ገጽ ያለው ቁመት እኔ ማለት የሚችል፣ አተረጓጎማቸውን ነው የምናገር፣ እኔ ማለት የሚችል እና ከራስ ጠጉር እስከ እግር ጥፍር ድረስ ያለው ሰውነት በአጥንት በደም ረዘመ መሰለኝ አይደለም? በአጥንት በደም በጅማት ሲገጣጠም ያ አካል ይባላል። ከራስ ጠጉር እስከ እግር ጥፍር ያለው ያ በደም በጅማት በአጥንት ሲገጣጠም ያ አካል ይባላል ይላሉ። መልክ አለው፣ ገጽ አለው። እየሰማችሁ ነው አይደል የምናገረው? ሁለት ብዬ ከፍየዋለሁ። አሁን ይሄ ግዙፉን አካል ነው ብዙ ጊዜ የሚወክለው ማለት ነው። ግዙፉን አካል ነው ብዙ ጊዜ የሚወክለው። አካል የሌለው ፍጥረት የለም። ይሄ ሌላው በጣም መሰረታዊ concept ነው። ፍጥረት ሆኖ አካል የሌለው የለም። ባህሪም አካልም የሌለው ግን ፍጥረት የሚባል ነገር የለም፣ ሊኖርም አይችልም። ባለፈም አንስቻለሁ አይደለም ይሄንን ነገር። ምክንያቱም አካል የሌለው ከሆነ ሰው ያ ምንድን ነው አካል የሌለው? ባለፈውም ስል ምንም አላላችሁኝም? አላላችሁ? ምንም ምንድን ነው አላችሁ? ከዛ በኋላ ምንም ነው አላችሁ አይደል? በዚህ ተስማምተንበታል ማለት ነው። ስለዚህ ምንም ምንም ስለሆነ አካል ከሌለው፣ ባህሪ ከሌለው አንድ ነገር ስለዚህ ሊሆን የሚችለው ምንም ነው። ምንም ከሆነ ምንም ምንም ስለሆነ አካልም ባህሪም አለው ብለን ልንናገርለት አንችልም። የሌለ ነገር ስለሆነ ማለት ነው። አካል የሌለው ፍጥረት የለም የሚለው ሌላው concept ነው። አካልን በተመለከተ ልትይዙ የሚገባችሁ ነጥብ ነው። ሌላው አካልን በተመለከተ መረዳት ያለብን እኔ ማለት የሚችል እውቀት ያለው አካል አለ። እኔ ማለት የማይችል እውቀት የሌለው አካል አለ። በዚህ አውድ በሁለት ልንከፍለው እንችላለን ማለት ነው። እኔ ማለት የሚችል አካልና እኔ ማለት የማይችል አካል። እኔ ማለት የሚችል አካል በሶስት ናቸው። አንደኛው እግዚአብሔር ነው። ሁለተኛ መላእክት ናቸው። ሶስተኛ ሰዎች ናቸው። እኔ ብለው መናገር ስለ ራሳቸው እኔ ብለው መናገር መወከል የሚችሉ አካላት ናቸው እነዚህ። እግዚአብሔር እኔ ማለት ይችላል፣ መላእክትም እኔ ማለት ይችላሉ፣ ሰዎችም እኔ ማለት ይችላሉ። ከዚያ ውጭ ያሉ ግን አካልም ባህሪም አላቸው። በራሳቸው ግን እኔ ብለው መቆም ይችላሉ። ተለይተው ይቆማሉ። ምንም ጥርጥር የለውም። አሁን ውሾች እኔ እዚህ ጋር እንዲህ አደርጋለሁ ምናምን ይላሉ። በጎች፣ ላህሞች ምናምን አይሉም አይደለም። ግዕዛን እውቀት የላቸውም ማለት ነው። ግን አካል ከባህሪ አላቸው። ዛፉም ምኑም ምኑም እኔ ማለት አይችልም በራሱ እውቀት ስለሌለው ማለት ነው። ግን የተለየ አካል ግን አለው። ይገባችኋል ሀሳቡ አይደለም? የተለየ አንዱ ከአንዱ የሚለይበት፣ እጽዋት ከእንስሳት የሚለዩበት የራሳቸው አካል አላቸው። እኔ ብለው ግን ስለ ራሳቸው ራሳቸውን ወክለው የሆነ ነገር ማድረግ፣ ግብር መፈጸም እንስሳት ይችላሉ። የፈጸሙትን ግን እኔ ነኝ ያደረግኩት እያለ የሚመጣ እንደዛ የለም ማለት ነው። ያ ከእውቀት ጋር የተገናኘ ስለሆነ፣ ስለዚህ እውቀት ያለውና እውቀት የሌለው አካል ያለው ፍጥረት አለ ማለት ነው አይደል? እውቀት ያላቸው እኔ ማለት የሚችሉ ከእግዚአብሔር ጀምሮ መላእክትና ሰዎች ናቸው። ሌሎች ደግሞ ይሄን ማድረግ የማይችሉ አካላት ናቸው። እነዚህ ቁልፍ ጉዳዮች ናቸው። ስለዚህ አካል ያለ ባህሪ፣ ባህሪም ያለ አካል አይኖርም። ይሄ የአካል ትርጉም ሲነገር ደጋግማችሁ ሰምታችኋል። አካል ረቂቅ ብቻ አይደለም፣ ግዙፍም አካል አለ። በሁለት ነው የሚከፈለው። ግዙፉ ለምሳሌ የኛ አካል ሊሆን ይችላል፣ የእንስሳት ሊሆን ይችላል፣ የእጽዋት ሊሆን ይችላል፣ ምናምን ምናምን። የመላእክት አካል ግን ረቂቅ ነው አይደለም? መላእክት አሉ የሉም? መልሱ። መጀመሪያ ባይኖሩ ኖሮ አሉ እንዴ ለምን ትለናለህ እንዳትሉ እንጂ፣ ምክንያቱም ሳይኖሩ አሉ ካልክ የት አውቃቸው ነው አሉ የሉም ብለህ የምትጠይቀው ማለት ራሱ እኮ ሌላ ጥያቄ፣ ጥሩ ጥያቄ እኮ ስለሆነ ነው። የማይኖሩ ከሆነ ስለሌሉ ነገሮች ስማቸውንም ምናቸውንም አውቀን ልንነጋገር አንችልም። የሌለ ነገር ግን አለ አለ ግን የለም ብለን የምንከራከርለት ሰምታችሁ ታውቃላችሁ? የሌለ ሆኖ ግን አለ የለም ብለን የምንከራከርለት ነገር አለ። አልገባችሁም? ቀስ እያለ ሲገባችሁ እንረዳዋል። የለም ማለት ነው እንደዚህ። እሺ፣ መላእክት አካል አላቸው፣ አካላቸው ግን ረቂቅ ነው። ኦክስጅን አካል አለ የለው? ኦክስጅን የለው? ኦክስጅን አለ የለም? እሺ፣ ካርበን ዳይኦክሳይድስ እያለ ግን አካል የለው? እሺ፣ አየር አለ የለም? እንዴ አትወዛገቡ እንጂ አለ የለም? አየር ግን አካሉን ማየት ትችላላችሁ። ስለዚህ አካል አለው፣ ግን አካሉ ምን አይነት ነው ማለት ነው? አዎ እንደዛ ነው ትረዱት። ዝሩ የሆነማ የለም አካልማ አለው። አይዟችሁ። እና ምን ለማለት ነው? ረቂቅና ግዙፍ አካል አለ ለማለት ነው። ሁለት አይነት አካል አለ የሚለው እንድንረዳ ነው። እግዚአብሔር ቅድም ባህሪው አይመረመርም ብለናል አይደለም? አሁን ስለ አካሉ ደግሞ ልናወራ ነው። ምክንያቱም ተዋህዶ የባህሪም የአካልም ነው ብለናል። ያን ለማስረዳት የእግዚአብሔር አካሉ ምን አይነት ነው የሚል ጥያቄ ብንጠይቅ እግዚአብሔር አካሉ ረቂቅ ነው መልሱ። እግዚአብሔር ረቂቅ እንደሆነ አውቃለሁ። እስኪ በሉ እናንተ። ቅዱስ ዮሐንስ አፈወርቅ ነው የሚለው። በነገራችን ላይ ርቀቱ እንዴት ነው ካልከኝ ግን አላውቅም። እስኪ በሉ። አዎ ይሄ ምን ማለት ነው? የእግዚአብሔር አካል ረቂቅ መሆኑ ነው የሚታወቀው፣ ርቀቱ ግን አይታወቅም። አንጻር ያቀርቡለታል። ትንሽ ዝም ብለው እንደው ርቀቱን ራሱ የተወሰነ እንድናስብ አስበን ማሰብ እንደማንችል አምነን እንድንወጣ ማለት ነው። ገብቷችኋል አይደለም አነጋገሬ? እስኪ ረቂቅ የሚባሉ ነገሮችን ከፍጥረት መካከል እስኪ ጥሩ። እዚህ በጣም ረቂቅ የሚባል ነፋስ ብለዋል። በእውነቱ ከዚህ ቀደም ሳይሰማ አይቀርም ማለት ነው። ነፋስ ረቂቅ ነው አይደል? አይደለም? ከዛ ከነፋስ ምን ይረቃል? የሰው ነፍስ ይረቃል። ነፍስ ርቀቷ እንዴት ነው?
አሁን እዚህ ቤት ውስጥ ምን እንበለው፣ የት ሰውየው ሆኖ ይሙት? ምክንያቱም ነፍሱ ትወጣለች አትወጣም የሚለውን ማለት እነዚህ አይነት ነገሮች እንደማይከለክሉት የታወቀ ነው አይደል? ይሄ አሁን waterproof ውሃ ያስገባል፣ ግን ነፍስንስ ያሳልፋል አይደለም? ረቂቅ ናት ነፍስ። ርቀቷ አይታወቅም ነው በነገር የእሷ የርቀቷን ደረጃ ራሱ አናውቅም፣ ግን ረቂቅ እንደሆነች እናውቃለን። ምጣኔውን ማለት ነው የርቀቷ ደረጃ ምንድን ነው የሚያክለው ሲባል፣ ምክንያቱም መለካት ይጠይቃል አይደለም? ርቀቱን ለማወቅ ምን እስቲ ምን ያህል ታክላለች thickness አይታወቅም፣ አናውቅም። ቅዱሳን ሊቃውንት የደረሱት ከሁሉ ነፋስ ይረቃል፣ ከነፋስ ነፍስ ይረቃል። በፍጥረት አንጻር አድርገው ሲያዩ፣ ከነፍስ ደግሞ መላእክት ይረቃሉ። መላእክት በጣም ረቂቃን ናቸው። እዚህ ነው ፕሮቴስታንቶች አንዳንድ ነገሮች የማይረዱት እንጂ መላእክት ከአንድ ቦታ ወደ አንድ ቦታ ሲሄዱ በአንድ ጊዜ ዓይናችን ክፍት ዝግት ሳናደርግ ከአርያም በርባሮስ፣ ከበርባሮስ አርያም ይሄዳሉ። በጣም ፈጣን ናቸው። በጣም ረቂቅ ናቸው። ስለዚህ ከነፍስ መላእክት ይረቃሉ። ረቂቅ የሚባል ነገር ከፍጥረት ብናመጣ ከመላእክት ጋር ሊነጻጸር የሚችል ምንም ረቂቅ ነገር የለም። አሁን ጥያቄ ልጠይቃችሁ። እናንተ ግዙፍ ናችሁ፣ ረቂቅ ናችሁ? አይ አሁን ሁለቱም ናችሁ። አሁን ይሄ የሚታየው ማንነት አይደለም። እዚህ ጋር ለምሳሌ እኔ አሁን የምታዩኝ ነኝ ወይስ ሌላ እዚህ አካባቢ ያለው? ይሄ የምታዩኝ ነኝ አይደል? ነው እንዳትክዱ ማለት ነኝ አይደል? ይሄኛው ሰውዬ ይሄ ፊት ብቻ ሳይሆን ሙሉ አካል ያለው ማለት ነው። ይሄ አይደለሁም? እኔ ግዙፍ ነኝ አይደለሁም? ነፍስ አለች፣ ግን ተዋህደው ስንት ሆነዋል? እኔ ስጋ ብቻ ነኝ ሰው ነፍስም ስጋም ነኝ? ነፍስና ስጋ ሳይሆን ነፍስም ስጋም አይደል? የሁለቱ ተዋህዶ ውጤት ነኝ እኔ። ስለዚህ እኔ ረቂቅ ነኝ ግዙፍ ነኝ? አይዟችሁ። እሺ፣ እሺ። ለማንኛውም እሺ፣ ለእኔ ሀሳብ አለኝ የለኝም? ግን አካሌ ግዙፍ ነው አይደለም? አይደለም? ግን ሀሳብ አለኝ። ሀሳቤስ ርቀቱ እንዴት ነው? ርቀቱ አሁን እዚህ እንዳላችሁ ቤት መሄድ ትችላላችሁ አትችሉም? ሄዶ እስኪ ባስ ሄዶ ችግር የለውም። ስራ ቦታ ገባ ብላችሁ እቃ እንትን ብላችሁ ሄዳችሁ መንገድ ላይ የያዛችሁ የገጠማችሁ ችግር የለም። ግዘፍ አካል ኖሮን በሀሳባችን ርቀት መንገድ ላይ ችግር ሳይገጥመን የሆነ ቦታ ድንጋይ አስቸግሯችኋል ስትሄዱ ትራፊክ ምናምን የለም። ጥሩ ግዘፍ አካል ኖሮን በሀሳብ ርቀታችን የምንፈልገው ቦታ ምንም ያግተን ሳይኖር መሄድ የምንችል ከሆነ ርቀታቸው በቃላት የማይብራራላቸው ቅዱሳን መላእክት በጣም ረቂቅ ናቸው። ግን ደግሞ የእነሱ ሀሳብ ምን ያህል ይረቅ ይሆን? አካላቸው ርቀቱ የማይታወቅ ከሆነ የእነዚያ የረቂቃኑ መላእክት ሀሳብ ምን ያህል ረቂቅ ይሆን? የእኛ እንኳ ሀሳብ እንኳን ርቀቱ ለመታወቅ በጣም አስቸጋሪ ነው የሚሆን። ለምንድን ነው እዚህ ያመጧችሁ? ሊቃውንት አነጻጽረው ከሁሉ ነፋስ ይረቃል፣ ከነፋስ ነፍስ ይረቃል፣ ከነፍስ መላእክት ይረቃሉ ይልና ከመላእክት ደግሞ ከአካላቸው ርቀት የህሊናቸው ርቀት ይበልጣል። የመላእክት የህሊና ርቀት ከስላሴ የአካል ርቀት ጋር ሲነጻጸር እንደ ተራራ የገዘፈ ነው። ሰምታችሁኛል? ገብቷችኋል? አልገባንም አይደለም? አይዟችሁም፣ ሳይገባን አሁን ነው የምትሉት። የመላእክት ይኸው እነዚህ በጣም ረቂቃኑ መላእክት የሀሳባቸው ርቀት እኮ ነው። ከስላሴ አካል ጋር በረቂቅነት የቱ ይበልጣል ተብሎ ሊወዳደር ሲል የመላእክት በጣም ግዙፍ ይሆናል። የሚጨበጥ ወደ ለንጽጽር ሲቀርብ ማለት ከስላሴ አንጻር ሆኖ ሲቀርብ የመላእክት እንደ ተራራ የገዘፈ ነው። ያ ማለት የገዘፈው እንደ ተራራ የትኛው አካል እንደሆነ ገብቷችኋል አይደል? የህሊናቸው ርቀት ነው የመላእክት አካላቸው የህሊናቸው ርቀት ከስላሴ ሲነጻጸር ተራራን አከለ ማለት የስላሴ ምን ያህል ረቂቅ ነው? እስኪ አናውቀውም በሉ በሉ እንጂ አውቀነዋል። ታዲያ በቃ እንደዛ ከሆነ ይሄ ረቂቁ አካል ነው ከስጋ ጋር የሚዋሃደው ማለት ነው። ስለዚህ አካልንም ባህሪንም በተመለከተ አሁን የተወሰነ concept ያዘን አይደለም። አሁን ተዋህዶን በተመለከተ ደግሞ ልናገር፣ የሁለቱን ተዋህዶ ማለት የአካልና የባህሪ ተዋህዶ፣ የአካልና የባህሪን ተዋህዶ በተመለከተ የተወሰነ ሀሳብ ላንሳ። በደንብ አድርገን ለመስማት እንሞክር።
እስኪ መልሱ። ከሁለት ባህሪ ስንት ባህሪ እንላለን? ከሁለት አካል ስንት አካል? በደንብ መልሱ። ከሁለት ባህሪ ስንት ባህሪ? ከሁለት አካል ስንት አካል? እሺ ጥሩ። ከተዋህዶ በፊት ሁለት ባህሪና ሁለት አካላት አሉ የሉ? ከመዋሃዳቸው በፊት ሁለት ባህሪና ሁለት አካል አለ የለም? አለ አይደለ? ይሄ የንስጥሮስ ክህደት ነው። ያዙት። እሺ ያዙት። አይዟችሁ፣ ክህደት እያወቅን ነው እያስተካከል የምንሄደው። ከተዋህዶ በፊት ሁለት አካልና ሁለት ባህሪ አለ ማለት የንስጥሮስ ክህደት ነው። Concept ይዛችሁ ነው እሺ የምትሄዱት በደንብ። ቅድመ ተዋህዶ፣ ቅድመ ተዋህዶ እየሰማችሁ ነው ወይ? እየሳቃችሁ ነው እንዴ? በጋራ ነው እንዴ? ይሄ አገላለጹ አለ በሊቃውንት መጻሕፍት ላይ ቅድመ ተዋህዶ ሁለት አካል ሁለት ባህሪ የሚል አለ። ምን ማለት እንደሆነ ነግራችኋለሁ። ግን መሰረታዊ ሀሳቡ ሊቃውንት ሲገልጹ ማለት የፈለጉትን አስረዳችኋለሁ። አሁን ስለ ተዋህዶ እየተነጋገር ስለሆነ ማለት ነው። መናፍቅ አርዮ ንስጥሮስ ግን ቅድመ ተዋህዶ ሁለት አካል አለ ነው የሚለው። በደንብ አድርገን እንስማ። እመቤታችን ክርስቶስን ከመውለዷ በፊት፣ እናንተ ነው የምትነግሩኝ፣ ክርስቶስን ከመውለዷ በፊት ክርስቶስ ክርስቶስ ተብሎ አለ የለም? እመቤታችን ክርስቶስን ከመውለዷ በፊት ክርስቶስ ክርስቶስ ተብሎ አለ የለም ነው ያልኳችሁ። በክርስቶስነት አለ፣ በቃልነትስ የእሷ ፈጣሪ ነው አይደለም? አበጥራችሁ ተረዱ። ነው አይደለም? ቃል የእሷ ፈጣሪ ነው አይደለም? ነው አይደለም? ግን ስጋዌ ስግው ቃል፣ እስኪ ስግው ቃል በሉ በሉ በሉ። ስግው ቃል ቅድመ ማርያም ነበረ ነበረ ወይ? አትፍሩ፣ አይዟችሁ። ፎጢኖስ የተባለ መናፍቅ አለ። ፎጢኖስ ምንድን ነው የሚለው? የክርስቶስ ባህሪ ከማርያም በኋላ ነው የተገኘው ይላል። ይሄ ማለት የቃል ባህሪ የወልድ መገኘት ከማርያም ወዲያ ነው ይላል። እሱ የሚለው መለኮቱን ጭምር ነው። እየሰማችሁ ነው አይደለም? መለኮቱ ግን የተገኘው ከማርያም ወዲህ አይደለም። ከማርያም ወዲህ መለኮቱ የሚገኝ ከሆነ ሥላሴ የሉም እንደማለት ነው። ምክንያቱም ከወልድ ተለይቶ አብ አይኖርም። ይሄ አደገኛ ክህደት ነው። ስግው ቃል ግን ቅድመ ማርያም አልነበረም። ይሄን አበጥራችሁ በቃልነቱ ከማርያም ቀድሞ ኖሮ ማርያምን የፈጠራት እሱ ነው። ስግው ቃል በመሆን ግን ቅድመ ማርያም የለም። ስግው የሆነው ከማርያም ወዲያ ስለሆነ፣ ወዲህ ስለሆነ ማለት ነው። ገብቷችኋል አነጋገሬ? በጥንቃቄ ነው የምንረዳ። አሁን ጥያቄ ልጠይቃችሁ። እመቤታችን የምትጸንሰው ሰውነት እሷ ሳትጸንሰው በፊት ነበረ? የምትጸንሰው ሰውነት አልነበረም አይደለም? በጣም የጀገናችሁ መጥታችኋል ማለት ነው። አሁን ጥሩ እሺ። ቅድመ ተዋህዶ፣ ቅድመ ተዋህዶ የሚለውን ያዙ በደንብ። ስንት ሁለት አካል ሁለት ባህሪ የሚኖር ከሆነ እመቤታችን ሳትጸንስ በፊት ማለት ነው። ሳትጸንስ በፊት ቃል ነበረ ነበረ አልነበረ? ስጋስ የምትጸንሰው ስጋ ሳይጸነስ በፊት ነበረ? እናት የምትጸንሰውን ልጅ ሳትጸንሰው በፊት ኖሮ ነው ስትጸንሰው የሚመጣው? ነበረ? ቀድሞ ሳትጸንሰው ስትጸንሰው አይደለም የሚመጣው? ነው አይደለም? ነው አይደል? ይከፈላል ከሷ ማለት ነው። ስለዚህ ሳይጸነስ በፊት አልነበረም ማለት ነው። እንዲህ ከሆነ ቅድመ ተዋህዶ ሁለት አካል እንዴት ሊኖር ይችላል? ቃል አለ፣ በቃልነቱ ምንም ችግር የለው። ስጋ ግን ሲጸነስ እንጂ የሚመጣው ሳይጸነስ በፊት ስጋ አይኖርም። ገብቷችኋል ሀሳቡ? አበጥራችሁ ነው የምትይዙ። ገብቷችኋል ወይ? እኛ አይ ስትደጋግሙት ይገባችኋል፣ ምንም ችግር የለውም። ሳይደጋገም በአንድ ጊዜ እኮ ላይገባ ይችላል። ጽንስ ሳይጸነስ በፊት ለምሳሌ ጽንስ የሚጸነሰው ከእናት ደም ከአባት ዘር ተከፍሎ ነው አይደለም የሚጸነሰው? ነው አይደለም? ባልና ሚስት ሩካቤ ሳያደርጉ ከአባት ዘር ከእናት ደም ሳይከፈል ጽንስ ይኖራል ይኖራል ወይ? ይህን concept እንያዝና እመቤታችን እንበለ ዘርአ ብእሲ ነው አይደል የጸነሰችው አይደለም? የስጋ አካል ከእሷ አይደለም የሚነሳው? ሳትጸንስ በፊት ጌታ የሚነሳው የስጋ አካል ነበረ ነበረ ወይ? ሳይጸነስ በፊት አልነበረም። አሁን ሌላ ደግሞ ጥያቄ እመልሳለሁ። እናንተ እንዲህ የሚል ሀሳብ ይመጣላችኋል። አሁን እስከሚገባኝ ድረስ እንዴ ከማርያም ጋር አይደል እንዴ ተዋህደው እያላችሁ ነው አይደለም? የተወሰነ እንዴት ነው ይሄ ነገር የሚል ደግሞ ይመጣል። ቃል የተዋሃደው ከማርያም ጋር ነው ማለት ክህደት ነው። እየሰማችሁ ነው አይደለም? እየሰማችሁ ነው ወይ? ከማርያም ጋር ቀጥታ ቃል መጥቶ አካላዊ ቃል ከማርያም ጋር ከማርያም ሰውነት ጋር ቀጥታ መጥቶ ከእሷ ከሚከፈለው ሳይሆን ከእሷ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሳይሆን ከእሷ ከዋና አካሏ ጋር፣ ከማርያም ከራሷ ጋር ቃል ተዋሃደ ማለት ክህደት ነው። እንዲህ ማለት ክህደት የሚሆነው እንዴት ነው? አንደኛ ቃል ከማርያም ጋር የሚዋሃድ ከሆነ የቃል ገንዘብ ለስጋ፣ የስጋ ገንዘብ ለቃል ስለሚሆን ማርያም ምን ትሆናለች ማለት ነው? ናት? መልሱ፣ ናት። ከእሷ የሚነሳው ስጋ እንጂ አምላክነትን ገንዘብ የሚያደርገው እሷ ናት የምታደርገው ነው ወይ? ፍዝዝ ድንዝዝ ሳትሉ። ስለዚህ ከእሷ ጋር ተዋህዷል። ቀጥታ ከእሷ ጋር ነው፣ ከእሷ ከሚነሳው ጋር ነው የሚዋሃደው? መልሱ በደንብ። ከእሷ ከሚነሳው ጋር አይደለም። ለምን? ክህደት ስላለ ነው። በነገራችን ላይ ይሄ የምነግራችሁ። ስለዚህ ከእሷ ከሚነሳው አካል ጋር ይዋሃዳል እንጂ በቀጥታ መጥቶ ከማርያም ጋር አይዋሃድም። ከእርሷ ጋር በቀጥታ ከተዋሃደ እሷ አምላክ ናት ወደሚል ስለሚወስድ፣ እሷ ደግሞ አምላክ አይደለችም። አምላክ ናት ብለው ለመጀመሪያ ጊዜ የክህደት ትምህርት ያስተማሩት Collyridians ይባላሉ። Collyridians ይባላሉ። ጥንታውያን ሰዎች ናቸው። ቅዱስ ኤጲፋኒዎስ ፓናሪዮን በሚል መጽሐፍ ላይ ያነሳቸዋል። መልህቅ የሚል መጽሐፍ አለው። እዛ ላይ እነዚህ ሰዎች ማርያም አምላክ ናት ብለው ለማርያም መስዋዕት ያቀርባሉ እና እነዚህ መናፍቃን ናቸው ብሎ አውግዟቸዋል። ምንም እንኳን እመቤታችን ንጽሕት ምንም ነውር የሌለባት ድንግል መሆኗን ብናምንም እሷን ግን እኛ worship አናረጋትም። የጴንጤው ፓስተር ያው ርቦት ይሁን ከፍቶት መጥቶ ማርያምን ታመልካላችሁ ብሎ ድርቅ ሲል እኛም አንዳንዶቻችሁ ይሁን እንዲህ ምናምን ብለን ተወዛግበን ሊሆን ይችላል። ያ ድርቅና ማለት ነው። የድርቅና ብቃት ላይ የደረሰ ሰው ድርቅ ብሎ ማርያምን ታመልካላችሁ ስላለ እናንተም ደንገጥ፣ ማርያምን ታመልካለች ብሎ የሚናገር ሰው በኦርቶዶክስ የተወገዘ ነው። ስለዚህ ቃል የተዋህደው ከእሷ በሚነሳው ስጋ ነው እንጂ በቀጥታ ከራሷ ከእመቤታችን ከአካሏ ጋር አይደለም የተዋህደው። ከአካሏ ጋር ማለት ከራሷ ቅድመ ጸኒስ ከነበረው፣ ከመጽነሷ በፊት ከነበረው ከእሷ ጋር ቀጥታ መጥቶ ቃል አልተዋሃደም። ይህ concept እንድንይዘው፣ ቃል የሚዋሃደው ስጋም በእመቤታችን ማኅፀን ተዘጋጅቶ ቁጭ ብሎ እያለ ቃል መጥቶ በዚያም አላደረም። እየሰማችሁ ነው አይደለም? ስጋ ቃል ሰው ከመሆኑ በፊት አልነበረም። የትኛው ስጋ? ቃል የሚዋሃደው ስጋ። ከብዷችኋል ሀሳቡ? አዎ፣ ድሮ ላይ ከብዳችሁ ነው፣ እንዲቀላችሁ ነው። ቀስ ቀስ ስታመነዥጉ፣ ስታመላልሱ ስታመላልሱ ስትጸልዩ እንደዛ ነው እንጂ የሚገባ አንዴ ግን አመላልሳችሁ ስሙ አይደለም። እና ንጹሕ ሆኖ ቁጭ ብሎ እንደዛማ ሊሆን አይችልም። ትጋት ይፈልጋል እኮ። ዘና ፈካ ብላችሁ ግብት እንዲላችሁ ነው የምትፈልጉት። እንኳን ይሄ ባዮሎጂም history እንኳ በአቅሙ እኮ እንደዛ አይገባችሁም አይደል እንዴ? አጥንታችሁ አጥንታችሁ historical የሆነውን ጉዳይ X እየጠጣችሁ አይደል የምትኖሩት? አይደለም? የታወቀ አይደል? እንኳን ፊዚክስ እና maths ኡን እንቶ እሱ እንኳ X ኡ ብዙ ነው። ማንም ቢያስረዳም ብዙ X ነው የሚገባ ብዙ ሰው ማለት ነው። ይሄኛው በጣም ጥንቃቄ ይፈልጋል። በጣም ጥንቃቄ ይፈልጋል። አሁን ተዋህዶ ሲባል ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል ስንል ቅድመ ተዋህዶ በአካል individuated የሆነ ቃል የሚዋሃደው ባህሪ አልነበረም። ስለዚህ ቅድመ ተዋህዶ የስጋ ባህሪ መራብ፣ መጠማት፣ እንደዚህ መሆን፣ መድከም ስንል generic በሆነ መንገድ ነው የምንናገረው። ጠቅለል አድርገን የሰውነት ባህሪ አንድ ስለሆነ፣ እየሰማችሁ ነው አይደለም? የሰውነት ባህሪ አንድ ስለሆነ ለምሳሌ ባህሪያችንን ባህሪ አድርጎ እንላለን አይደለም? ጸሎት ላይ እንዲህ ስንል የሁላችንንም አካል ላይ የተዋህደው ክርስቶስ ነው። ባህሪያችን ባህሪ አድርጎ ስንል የሁላችን ባህሪ ስንት ነው? ባህሪያችን ስንት ነው? አካላችን ግን ብዙ ነው አይደለም? ስለዚህ የሁላችን ባህሪ አንድ ስለሆነ generical general በሆነ መንገድ ነው የሚነገረው ማለት ነው። ስለዚህ ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል ስንል ልብ በሉ፣ ተዋህዶና የስጋ ተከፍሎ መከፈል at the same simultaneously የተደረገ ነገር ነው። ቃል በአካልም በባህሪም ተለይቶ individuated ሆኖ አካሉ ቃል እኔ ባይ ነው አይደለም? ፈጣሪ አይደለም ነው ቃል አካላዊ ቃል ፈጣሪ ነው አይደለም? እሱ individuated ሆኖ ነበረ ከጥንት ጀምሮ፣ ዘመን የለውም ለሱ። የሚዋሃዳት ስጋ ግን ልክ እመቤታችን ይኩነኒ ባለችበት ቅጽበት፣ በዚያ ቅጽበት ስጋና ነፍስ ይከፈላል። ይኸው ለመረዳት እንዲያመቸ ስጋና ነፍስ ተከፍሎ ተዋህዶ ሰው ሆኖ ከዛ በኋላ መጥቶ ቃል የሚያድርበት አይደለም። እየሰማችሁን አይደለም? መከፈልና መዋሃድ at the same time የተደረገ ነው። ስለዚህ እመቤታችን ለምሳሌ የመጀመሪያ ቀን የአንድ ቀን ጽንስ ሲባል፣ ሰው የሚጸንሰው ጽንስ ሲባል ስጋና ነፍስ የተዋሃደለትን አካል ነው አይደል? ጸነሰ የሚባለው ነው አይደለም? የአንድ ቀን። እመቤታችን ግን ጽንስ ሲባል ጽንሱ ስግው ቃል ነው። እየሰማችሁ ነው አይደለም? ስግው ቃል የተዋሃደው ስጋ ነው ጽንሱ ራሱ። ስለዚህ መጀመሪያ ጽንሱ ኖሮ ከዚያ በኋላ ቃል ተዋህዶ ተዋሃደ የሚባል አይደለም ነው ሀሳቡ። በጣም ለማብራራት እየሞከርኩ ነው። መቼስ እንዴት ገብቷችኋል ሀሳቡ? ቃል ጸኒስና የቃል ተዋህዶ አይቀዳደምም ነው። ስለዚህ ጽንስ ስንል ያ ጽንስ ፍጡር አይደለም፣ ስግው ቃል ነው ነው። ሩቅ ብእሲ ሳይሆን ሰው የሆነ አምላክ ነው ጽንሱ። መቼ ነው ያ ጽንስ የተፈጠረው የመጣው የተገኘው? ይኩነኒ ስትል ቃል ከስጋ ጋር ተዋህዶ መከፈልና መዋሃድ at the same time ተከወነ። At the same time ተከወነ። አሁንም at the same time እያልኩ ልቀጥል። ስለዚህ ምንድን ነው በዚያ ቅጽበት ያለውን ነገር ነው የምንናገረው። ከሁለት አካል አንድ አካል ስንል በተዋሃደበት ቅጽበት ያለውን ነው እንጂ ከተዋህዶ በፊት የስጋ አካል individuated ሆኖ ቃል የሚዋሃደው አካል ነበረ የሚለው ንስጥሮስ ነው። ከዚያ ያ አካል ነበረ፣ በእመቤታችን ማህፀን ውስጥ ቁጭ ብሎ ነበረ። ከዛ ቃል መጣና በዚያ አደረበት ይላል። ሀደረ በብእሲ የሚል ይሄ ክህደት ነው። ገብቷችኋል ሀሳቡ? ድክም ብሎኝም ቢሆን ይገባችኋል ብዬ አስባለሁ። ስለዚህ ተዋህዶ ከሁለት አካል ስንት አካል ነው? መልሱ። ከሁለት ባህሪ ስንት ባህሪ ነው የምናምነው? ከሁለት አካል አንድ አካል፣ ከሁለት አካል አንድ አካል፣ ከሁለት ባህሪ ስንት ባህሪ ብለን ነው የምናምነው? እቺን በጣም አበጥረ አሁን መጻሕፍት ምን ይላሉ? በተደጋጋሚ ቅዱሳን ሊቃውንት በእመቤት ስጋ ሊዋሃድ በእመቤታችን ማህፀን ፈጠረ፣ ድንግል ፈጣሪዋን ወለደችው፣ እርሱም የፈጠረውን ተዋሃደ፣ እንደዚህ የሚሉ ንባባት አሉ። የፈጠረውን የፈጠረውን የሚሉ ንባባት አሉ። መከፈሉን የሚናገር ነው ስጋ። ምክንያቱም የሚዋሃደው ስጋ ቅድመ ተዋህዶ ጥንት በጥንተ ፍጥረት በአዳም በኩል አይደለም። አዳም በሚፈጠርበት ጊዜ ነው ተፈጥሮ የሚያበቃው አይደለም ነው አይደለም? ያኔ ያበቃና ከዚያ በኋላ መከፈል ነው አይደለም የሚኖረው፣ መራባት መከፈል ነው የሚኖረው። ስለዚህ በጥንተ ፍጥረት ቃል አሁን የሚዋሃደውን ከእመቤታችን የሚከፍለውን ስጋ ፈጥሮታል አልፈጠረው? ጥንት ፈጣሪው ስለሆነ ፈጥሮታል አይደለም? ስለዚህ ድንግል ፈጣሪዋን ወለደችው፣ እሱም የፈጠረውን ስጋ ምን አለ እንላለን ማለት ነው። በአጭር አንድ ነገር ተናግሬ የዛሬውን generalize አደርጋለሁ ማለት ነው። እየሰማችሁ ነው አይደለም? ባህሪ አካል የተወሰነ ጠጠር የተወሰነ እንደሚከብድ አውቃለሁ። አጥንት እስከሆነ ድረስ መክበድ አለበት። እንደውም የማይከብድ ከሆነ ነገር እንደዚህ በነገራችን ላይ simplified መሆን አለበት ማለት እኮ ከ maths እናሳንሰው ከእንትን እናሳንሰው እንደማለት ነው የሚሆነው። በቃ ግዴታ መክበድ ያለበት ጉዳይ አለ። ያ የሚከብደው ነገር ለምንድን ነው የሚከብደው? ህይወት ስለሚፈልግ፣ ቅድስና እንኳን ኖሮ ቢሆን የምታውቀው የተወሰነው ነው። ምክንያቱም ነገር አምላክ ነው እንጂ ዝም ብለህ carnal በሆነ መንገድ ዝም ብለህ የምትረዳው አይደለም። ህይወት ይፈልጋል፣ ቅድስና ይፈልጋል፣ እምነት ይፈልጋል፣ ሱታፌ ይፈልጋል። ባለፈው እውቀት የሚገኝበት መንገድ ብዬ ነገርኳችሁ። በዚያ መንገድ እየኖርን ስንመጣ የበለጠ እየገባን እየተረዳን እንሄዳለን ነው። እስኪ በሉ፣ በእንግሊዝኛ ቢሆንም incarnated እስኪ በሉ። ዛሬ እንግሊዝኛ መምህር ብትኖር ኖሮ ችግር ይፈጥሩ ነበር። በሉ incarnated Word of God በሉ እስኪ። በጣም ጥሩ እንዴ! በጣም ፈጣኖች ናቸው። እንደውም one incarnated Word of God ወይም one incarnated nature of God Word ይባላል። ይሄ አንድ ሊቅ አሉ፣ ህንዳዊ ሊቅ ዶክተር ናቸው፣ ቄስም ናቸው። የህንድ ኦርቶዶክስ ቤተክርስቲያን አባት ናቸው። በጣም ድንቅ መጽሐፍ ጽፏል፣ የኬልቄዶን ጉባኤን በተመለከተ ማለት ነው። Re-examined ሚል መጽሐፍ ማለት ነው። ምንድን ነው የሚለው? Council of Chalcedon Re-examined የሚል እንደገና የኬልቄዶን ጉባኤን እንደገና የመረመሩበት research የሰሩበት መጽሐፍ አለ። እዛ ላይ ምንድነው ስማቸው? VC ሳሙኤል ይባላል። እና እነሱ ምን ይላሉ? One incarnated nature of God Word። አሁን አንዱ የስግው ቃል ባህሪ፣ አንዱ የእግዚአብሔር ቃል ባህሪ ነው የሚለው ቃል በቃል ንባቡ። እየሰማችሁ ነው አይደለም?
One incarnate nature of God Word። God Word የሚባለው ቃል ማለት ነው፣ እግዚአብሔር ቃል ማለት ነው። በሌላ አነጋገር ግን የእግዚአብሔር ቃል አንዱ ስግው ባህሪ ይባላል አይባልም? የእግዚአብሔር ቃል አንዱ ስግው ባህሪ ይባላል አይባልም? እግዚአብሔር ቃል አንድ ስግው ባህሪ አለው አለው ወይ? ቃል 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 እግዚአብሔር ቃል አንድ ስግው ባህሪ ያለው? ስግው ቃል ነው እንጂ ስግው ባህሪ ያለው ሩቀ ትስብእት የሆነ ስጋን ገንዘብ ያላደረገ ያልተዋሃደ ቃል ብቻውን ውሁድ ባህሪ ያለው እንዴ? ፍዝዝ ድንዝዝ እያለ ስግው ቃልና ቃል ይለያያል አይደለም? አይደለም? ስግው ቃል ማለት ስጋን ገንዘብ ያደረገ ቃል ማለት ነው። ቃል ብቻ ከሆነ ግን ስጋን ገንዘብ ያላደረገ ቃል ማለት ነው። አይደለም? ስለዚህ አንዱ የእግዚአብሔር ቃል ባህሪ ነው የሚለው ንባቡ። አንዱ የእግዚአብሔር ቃል ባህሪ ነው የሚለው፣ ግን እኛ የምንረዳው እንዴት አድርገን ነው ሀሳቡን? አንዱ የስግው ቃል ባህሪ፣ እስኪ በሉ በአማርኛ አንዱ የስግው ቃል ባህሪ በሉ እስኪ። ስግው ቃል አንድ ባህሪ ያለው ማለት ምን ማለት ነው የሚለውን ሲያብራራ ምንድን ነው የሚለው ይሄ ሊቅ ማለት ነው። አንደኛ ራሱ እግዚአብሔር ቃል እንበለ ውላጤ ያለመለወጥ ሰው ሆነ ማለት ነው። ምን ማለት ነው? አንዱ የስግው ቃል ባህሪ ማለት ምን ማለት ነው ሲባል ሶስት ትርጉም ሶስት ሀሳቦችን የያዘው ይላል። ይሄ ቃል ሶስት ሀሳብ ይዟል ይልና አንደኛው ይላል አንዱ የስግው ቃል ባህሪ ማለት ያ ቃል እግዚአብሔር ቃል ራሱ ያለመለወጥ ሰው ሆነ የሚለውን የያዘ ነው። አንደኛ ሀሳብ እየሰማችሁ ነው አይደለም? እግዚአብሔር ቃል ራሱ እንበለ ውላጤ ሳይለወጥ ምን ሆነ? ሰው ሆነ። አንድ እሱ ነው። ሁለተኛ ደግሞ ቃል የተዋሃደው ስጋ ቅድመ ተዋህዶ አልነበረም። እየሰማችሁ ነው አይደል? ምክንያቱም አንዱ የስግው ቃል ባህሪ ስለሚል ሊሆን የሚችለው አንድ የስግው ቃል ባህሪ ሊኖር የሚችለው እውነተኛ የአካልና የባህሪ ተዋህዶ ሲኖር ነው። ስለዚህ ቃል የሚዋሃደው ስጋ ቅድመ ተዋህዶ መኖር የለበትም፣ የለም። ሁለተኛው አንድ የስግው ቃል ባህሪ የሚለው ቃል የሚያመለክተው ሁለተኛው መልእክት ቃል የሚዋሃደው ስጋ ቅድመ ተዋህዶ የለም። ምን ማለት ነው? Individuated ሆኖ ቅድም በነገርኳችሁ ማለት ነው። Particular ሆኖ ተለይቶ የለም ማለት ነው። ገብቷችኋል? ሀሳቡ ገብቷችኋል ወይ? ሁለተኛው መልእክት ይሄ ነው ይላል። ሶስተኛው ደግሞ አንድ አካል ነው ለስግው ቃል ያለው ማለት ነው። አንድ አካል፣ ምክንያቱም ባህሪ አንድ ከሆነ አካል ስንት ይሆናል? ቅድም ባህሪ ያለ አካል፣ አካል ያለ ባህሪ ብያችኋል አይደለም? ስለዚህ አንድ አካል ካለ ስንት ባህሪ ነው የሚኖረው? መልሶ እንጂ አንድ ባህሪ ነው የሚኖረው እና አንድ አካል ማለት ነው። ያ አካል ግን ግዙፍና ረቂቅ ተዋህደው አንድ የሆኑለት አካል ነው። ነጠላ አንድ አካል አይደለም። የብቻ የቃል አካል አይደለም። የብቻ የስጋ አካል አይደለም። የሁለቱ ውህድ ነው። የቃልና የስጋ አካል ተዋህደው ነው አንድ የሆኑት። ባህሪውም ነጠላ ባህሪ አይደለም። እግዚአብሔር አንድ ስግው ቃል አንድ ባህሪ ያለው ሲባል ነጠላ አንድ ባህሪ ማለት አይደለም። ስግው ቃል አንድ አካል አለው ሲባል ነጠላ ውሁድ ያልሆነ የቃል ብቻ የስጋ ብቻ አካል ማለት አይደለም። የቃልና የስጋ አካል ተዋህደው አንድ ሆነዋል። የቃልና የስጋ ባህሪ ተዋህደው ስንት ሆነዋል? አንድ ሆነዋል። ይሄንም የሚያመለክት ነው ይላል። ገብቷችኋል ሀሳቡ? ስለዚህ በጣም ሰፊና ከበድ የሚል ጊዜ ሊሆን ይችላል። ግን እናንተ በቻላችሁት መጠን ይሄኔ እንደዚህ እያሰባችሁ እኮ ሊሆን ይችላል። ምንድን ነው እንደዚህ የሚያካብዱብን? ዘና ፈካ ብለን ብሉ፣ ጠጡ፣ ንስሐ ግቡ ምናምን አትለንም ምናምን ልትሉ ትችላላችሁ አይደል? እየተሰማችሁ ነው ለዛ ስሜት ስላዳናችሁ ማወቅ የለባችሁ? ከበዳችሁ፣ ይቅርባችሁ። ፊዚክስ ከብዶኛልና አልማርም የሚል ተማሪ ቢኖርስ አስተማሪ ጀግና እኮ ነህ A ልስጥህ ይለዋል። አፈር ከድሜ ነው የሚያበ ወደህ ታጠናለህ ነው የምትባለው። ስራ ቦታ አሁን አንድ mechanics የሚሰራውን ስራ እኔ ይሄ ሙያው ይከብዳል መልመድ አልችልም፣ ቁጭ በል ተጎለት ቤት ነው የሚለው። ወደህ ነው የምትለምደው። እየጫርክ እየወደክ እየተነሳ ትለምዳለህ። ሕፃን ልጅ ልክ እንደተወለደ ዳዴ እያለ ነው አይደል?
በቃ ቀስ እያለ እየተንከባለለ እየወደቀ ነው እርምጃ የሚለምነው የሚጀምረው ማለት ነው። ይህ ግዴታው ነው መኖር የሚችለው። ስለዚህ ቁጭ ብሎ ሊኖር አይችልም። እናንተም ልክ እንደዚህ ስለ አምላካችሁ ስለ ፈጣሪያችሁ ማወቅ አለባችሁ። ሌላ ሰው ቢጠይቃችሁ ይሄን ስትማሩ አሁን እንዲህ የሚያስብ ሰው ይኖራል። እኔ ዛሬ መማር የፈለግኩት እንደው ጨንቆ የነበረ፣ ከፍቶ የነበረ፣ ደብሮ የነበረ፣ እንደው እግዚአብሔር ያሳርፋችሁ ምናምን የሚል ትምህርት ፈልጌ ስመጣ ከባድ ቦምብ ይጥሉብኛል እያላችሁም ሊሆን ይችላል። አንድ የቤተ ክርስቲያን ሊቅ መልሷል እንደዚህ አይነት ጥያቄዎች ራሱ ማለት ነው። ስለ እግዚአብሔር ስንማር እግዚአብሔር ደግሞ ስለኛ እኛ የሚያስፈልገንን ነገር በሙሉ በቀጥታ ብንጸልይ ከሚያደርግልን በብዙ እጥፍ ነው የሚያደርግልን። ይሄንን በነገራችን ላይ ለማሳወቅ አሁን ታሪክ እያነሳው ሰዓትም ስለሄደ አልዘረዝርም። ስለ እግዚአብሔር ከተማር ስለ እሱ እየተማርን እሱ እኛ ምን እንዳስጨነቀን አይረዳንም ብሎ ማሰብ ማለት እግዚአብሔር ሲጀመር ጌታ ሆይ እባክህ ባሌን ጥሩ አድርግልኝ ብለን ሳንጸልይ፣ ሚስቶችም ማለት ነው አይዟችሁ፣ ባሎች እንደው ሚስቴን ጥሩ አድርግልኝ ብለን እንደዛ ተብሎ ሳይጸለይ ምን ልንጸልይ እንደሆነ እግዚአብሔር ያውቃል አያውቅም? እና ስለ ጸለይ ነው እዛ ጋ እኮ ነግረውኝ ነግረውኝ እያለ ነው የሚሰማው። እንዲህ የምታስቡ ከሆነ ድንቁርና ነው ይሄ። እንደዚህ ማሰብ የለባችሁ፣ እንዲህ ማሰብ የለባችሁ። ስለዚህ ይሄን ስንማር እየነገርን ስላልሆነ ከህይወታችን ጋር የተገናኘ እርዳታ አያደርግልንም። ክፋቱን፣ ዝሙቱን፣ ጥላቻውን ይሄን አያርቅም ብላችሁ እንዳታስቡ፣ ያርቃል። እግዚአብሔር በቸርነቱ በአግባቡ እንድንረዳ ሁላችንም ይርዳል። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።